السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት የፊቅህ ጠሃራን ትምህርትን እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 7 ነው። ዛሬ የምናወራውም ከጠሃራ ጋር ተያይዞ ይመጣ ነጥብ ነው። ሁሉም ሰው ማወቅ ያለበት አጠር ባለ ሁኔታ እናያለን። وهو ما يتعلق بالآنية ከእቃዎች ጋር ውዱ የምናደርግባቸው እቃዎች፣ ለጠሃራ የምንጠቀምባቸው እቃዎች በዚህ ዙሪያ ላይ የሚያያዙ ነጥቦች አሉ። አላህ ካለ እሱን እናያለን። አላህ ካለ እሱን እናያለን ማለት ነው። አልአንያ የሚባለው ጀምዕ ነው። ጀምዑ ኢናኢን ጀምዑ الجموع منها አዋኒ ወልኢና አልወዓ። አልአንያ የሚባለው በአረበኛ ቋንቋ ብዙን ቁጥር የሚይዝ ነው። አንዱ ነጠላው ደግሞ ኢና ይባላል፣ እቃ ማለት ነው። አንያ ደግሞ ከተባለ እቃዎች። ኢዘን ለጠሃራ ለውዱ ለተለያየ ነገር የምንጠቀምባቸው እቃዎች ዙሪያ ማወቅ ያለብን አህካሞች፣ ድንጋጌዎች ስላሉ እሱን እናወራለን በአላህ Subhanahu Wa Ta'ala ፍቃድ። የመጀመሪያው ከእቃዎች ጋር ተያይዞ ይመጣ ነጥብ ምንድነው? ጅልዱል ማእኩሊ አልለሕሚ አልሙዘካ። ለምሳሌ ቆዳ አለ። ያ ቆዳ የእንስሳ ቆዳ ነው። ምን አይነት እንስሳ ነው? ያ ምንድነው ሲባል ምን አይነት እንስሳ ስጋው የሚበላ ለምሳሌ በግ፣ ፍየል፣ ግመል እንደዚህ የመሳሰሉት ማለት ነው። ይሄን ያን ቆዳ በትክክል ታርዶ የነበረውን የሱን ቆዳ መጠቀም እንዴት ነው በሸሪዓ? ይሄ እንደዚህ አይነት እንስሳ በግ፣ ፍየል በትክክለኛው መንገድ ታርዶ የነበረ እንስሳ የሱን ቆዳ መጠቀም፣ እሱ ላይ መስገድ፣ እሱ ላይ መተኛት ይሄ ችግር የለውም። ይሄ ችግር ለምን ጣሂር ስለሆነ፣ ለምን ጣሂር ስለሆነ ማለት። በዚህ ጉዳይ ላይ ዑለማዎች ተስማምተዋል። በዚህ ጉዳይ ላይ ዑለማዎች ተስማምተዋል። ኢጅማዕ አለበት። كما نقل ذلك الإجماع الماوردي رحمه الله تعالى في كتاب الحاوي الكبير، وكذلك ابن حزم في كتابه مراتب الإجماع، ولم يتعقبه ابن تيمية رحمه الله في نقد المراتب الإجماع، وكذلك ابن جزي في كتابه القوانين الفقهية. إذن በዚህ ጉዳይ ላይ እንደዚህ አይነት እቃዎች እንደዚህ አይነት ቆዳ ላይ ብንሰግድ ችግር የለውም፣ ብንሰግድ ችግር የለውም ማለት ነው። طيب ሌላ ደግሞ ከዚህ ጋር ተያይዞ ይመጣ ምንድነው? حكم جلد الميتة بعد الدباغ። ለምሳሌ አንድ እንስሳ በትክክለኛው መንገድ ሳይታረድ ሞተ። ከሞተ በኋላ ያን እንስሳን ለምሳሌ ዲባግ ቆዳው በትክክል ከተስተካከለ በኋላ ስጋው ከሱ ላይ ተነስቶ ያን ነገር መጠቀሙ እንዴት ነው? ያን ነገር መጠቀሙ እንዴት ነው? በዚህ ነጥብ ላይ ዑለሞች መካከል ኺላፍ አለ። ዑለሞች በመካከላቸው ኺላፍ አለ። حتى حكم الجلد الميتة بعد الدباغ፣ ዲባግ ከተደረገ በኋላ እንደዚህ አይነት እንስሳን የሱን ቆዳ መጠቀም የሚለውን ዑለሞች ኺላፍ አለ በመካከላቸው በብዙ ንግግር ነው። ከነዛ ውስጥ ደግሞ ሁለት ንግግር አለ። አንደኛው ተጥሑሩ ጅሉዱል መይታቲ ጀሚዑ الحيوانات ኢላ الكلب والخنزير። የአንደኛው የዑለሞች ንግግር ማንኛውም በራሱ የሞተ እንስሳ ያን ቆዳ በትክክል ካስተካከልነውና ምንጠቀምበት ከሆነ ይቻላል፣ ጠሃራ ይሆናል አሉ። የውሻና የኸንዚር ቆዳ ሲቀር እንጂ የአሳማ ቆዳ ማለት ነው። ከፊል ዑለሞች ደግሞ ሁለተኛው ቀውል ላ የጥሑሩ ጅልዱ الميتة بالدباغ ኢላ መይተቱ ማእኩል ለሕሚ፣ ከፊል ዑለማዎች ደግሞ ላ ሳይታረድ የሞተ እንስሳ የሱን ቆዳ መጠቀም አይቻልም ኢላ ምን አይነት እንጂ ስጋው የሚበላ እንስሳ ካልሆነ በስተቀር። ለምሳሌ በግ፣ ፍየል፣ ግመል በራሱ ሁኔታ ሞተ ማንም ሳያርደው ያን ቆዳ መጠቀም ይቻላል ይላሉ። ይሄን ይዘን ከዚህ አኳያ ማየት ይጠበቅብናል። ጠይብ እሺ፣ አሁን ደግሞ ሌላ ከእቃ ጋር ተያይዞ ይመጣ ሌላ ነገር አለ። ከእቃ ጋር ለውዱ ለጠሃራ የምንጠቀምበት እቃ ከዛ ውስጥ ለምሳሌ አጥንትን መጠቀም ይቻላል ለውዱ። ምሳሌ በአገራችን ላይ ካያችሁ የተለያየ ቦታ ላይ ከአጥንት ምን ያደርጋሉ? የተለያየ ነገር ይጠቀማሉ። ይሄ እንዴት ነው? አንደኛ ለምሳሌ የሰው አጥንት፣ ሱብሃንአላህ፣ አላህ ይጠብቀን። የሰው አጥንትን መጠቀም ይቻላል? ይሄ አይቻልም፣ ሐራም ነው፣ ሐራም ነው። ሐታ ያ አጥንት የካፊር ራሱ ቢሆን። ይሄ ደግሞ አራቱም የፊቅህ መዛሂቦች ተስማምቶበታል። አራቱም የፊቅህ መዛሂቦች ተስማምቶበታል። ማስረጃቸው ምንድነው? ቀውሉሁ ጀለ ወዐላ ወለቀድ ከረምና በኒ አደም። አላህ Subhanahu Wa Ta'ala ቁርአን ላይ የሚለው ወለቀድ በርግጥ ከረምና አክብረናል በኒ አደም የአደምን ልጅ። ኢዘን ይሄ በኒ አደም የአደም ልጅ የሚባለው ዑሙም ነው። ካፊርም ይሁን ሙስሊምም ይሁን ክብሩ ደግሞ በህይወትም እያለ ከሞተም በኋላ ራሱ። ከዚህ አኳያ የሰውን አጥንትን መጠቀም ለምንም ዕቃ አይፈቀድም፣ አይፈቀድም። ጠይብ ይሄ አንደኛው ነው። ሌላ ደግሞ ለምሳሌ የእንስሳዎችን አጥንት መጠቀም እንዴት ነው የሚታየው? ምን አይነት እንስሳ ስጋቸው የሚበላ የሆነ እንስሳና ራሳችን አርደን የጨረስነው ነው። ለምሳሌ በግ አለ፣ ፍየል አለ፣ ግመል አለ። ራሳችን አረድነው። ከዛ በኋላ ያን አጥንት መጠቀም ይቻላል? አጥንቱን ማለት ነው። يحل استعمال عظم مأكول لحم المزكي መልሱ አዎ ይቻላል። የሆነ እንስሳ ስጋው የሚበላ የነበረው ራሳችን አርደን ከሆነ በዛ መጠቀሙ በተለያየ ነገር አጥንቱን መጠቀሙ ይፈቀዳል። አጥንቱን መጠቀሙ ይፈቀዳል። ማስረጃው ምነው ሲባል ከሐዲስ የመጣ ነው። عن أبي إسحاق أنه سمع البراء رضي الله تعالى عنه أنه يقول في هذه الآية لا يستوي القاعدون من المؤمنين والمجاهدون في سبيل الله. እቺ ቁርአን አያ ካመጣ በኋላ አልበራ ሰሐቢዩ الجليل لا يستوي እኩል አይሆንም القاعدون የሚቀመጡ ጂሃድ ማይሄዱ من المؤمنين ከአማኞች والمجاهدون في سبيل በአላህ መንገድ ላይ የሚዋጉ እኩል አይደሉም። በላጭ የትኛው በአላህ መንገድ ላይ የሚዋጋ ነው። ከዛ ይህን አያ ካመጣ በኋላ ምን አለ? فأمر رسول الله صلى الله عليه وسلم زيدا فجاء بكتف يكتبها فشقى إليه ابن أم مكتوم ضرارته فنزلت لا يستوي القاعدون من المؤمنين غير أولي الضرر الآية. هذا الحديث أخرجه الإمام البخاري ومسلم وهو متفق عليه. إيه آية مجمرة في سورة النساء سور لا يستوي القاعدون من المؤمنين ከአማኙ ሳይዋጉ የሚቀመጡና በአላህ መንገድ ላይ የሚዋጉት እኩል አይደለም። ይሄ መጀመሪያ ወረደ። ይሄ ቁርአን አያ ወረደ። ከዛ በኋላ የተወሰኑ ሰዎች በህመም ምክንያት በተለይ ችግር ጂሃድ ማይሄዱ ሰዎች አሉ። ይሄን ሲሰሙ ከበዳቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰለም ዘይድን ጠሩት እንዲጽፍ ማለት ነው። በዚህን ጊዜ ዘይድ ጻፈ ምን የሚለውን ቀጥሎ ያለውን አያ ሞልቶ ላ የስተዊ القاعدون من المؤمنين غير أولي الضرر በችግር ምክንያት የቀሩት እንጂ ወይም ደግሞ ማየት የማይችሉ በተለያየ እንትን መሐል ሻሂድ ምንድነው? ፈጃ ቢከትፊን የክቱቡሃ የሆነ ከእንስሳ የእጅ አካባቢ ያለው አጥንትና መጣና ጻፈበት። ይሄ ለመጻፍ የሚጠቀሙበት ነበር ድሮ። መሐል ሻሂድ እንደዚህ አይነት መጠቀሙ ችግር የለውም። እንደዚህ አይነት ነገር መጠቀሙ ችግር የለውም። ከዚህ ሐዲስ የምንረዳው ያ ነው። በዚህ ጉዳይ ደግሞ ኢጅማዕ አለበት፣ ዑለሞች ተስማምቶበታል። نقل إجماع الماوردي رحمه الله في كتاب الحاوي الكبير وكذلك ابن حزم في كتاب مراتب الإجماع. طيب ሌላ ከዚህ ጋር ተያይዞ የሚመጣ የእቃ ጋር የምናወራ ከሆነ የወርቅና የፊዳ እቃን ለውዱ ለተለያየ ጠሃራ መጠቀም እንችላለን። ወርቅ አለ፣ ከወርቅ የተሰራ ኩባያ፣ ከወርቅ የተሰራ ጆግ፣ ከወርቅ የተሰራ ውዱ ማድረጊያ ቢኖረን እንደዚያ ነገር መጠቀም ምንድነው ሁክሙ? እሱ እንየው።
ወከዛሊከ ከወርቅ የተሰራ ሳህን ካለ በዛ መብላት እንዴት ነው? ይሄ አይፈቀድም። በወርቅ በፊዳ በብር የተሰራን ዕቃን በዛ መብላት በዛ መጠጣት አይፈቀድም፣ ሐራም ነው። በዛ መብላት መጠጣት አይፈቀድም፣ ሐራም ነው። ማስረጃችን በሐዲስ የመጣው ነው። ሐዲስ الذي أخرجه الإمام البخاري ومسلم من حديث عبد الرحمن بن أبي ليلى أنهم كانوا عند حذيفة فاستسقى فسقاه مجوسي فلما وضع القدح في يده رماه به وقال لولا أني نهيته غير مرة ولا مرتين كأنه يقول لم أفعل هذا ولكني سمعت النبي صلى الله عليه وسلم يقول لا تلبسوا الحرير ولا الديباج ولا تشربوا في آنية الذهب والفضة ولا تأكلوا في صحافها فإنهم لهم في الدنيا ولنا في الآخرة. حديث أخرجه الإمام البخاري ومسلم. عبد الرحمن بن أبي ليلى የሚባለው ታቢዒ ከዛ አንድ ቀን ከሑዘይፋ ብን የማን ጋር ነበርናል። ከዛ ውሃ መጠጣትን ፈለገና ሑዘይፋ የሱን ባሪያ ላከ። በዚህን ጊዜ እሱን ውሃን የጠጣው ሰውዬ የነበረው ባሪያው መጁስይ ነበር፣ እሳት የሚያመልኩ ናቸው፣ ሙስሊም አልነበረ። በዚህ ጊዜ ዕቃ መጣለት፣ ውሃ የሚጠጣበት ዕቃ። ያ ዕቃ ደግሞ የተሰራው ከወርቅ ነበር። በዚህን ጊዜ ወረወረበት ሑዘይፋ ረዲየላሁ ተዓላ ዐንሁ። ምን አለ? እኔ እንደዚህ አላደርግበትም አልወረወርበትም ነበረ። እኔ ግን ከአንዴም ሁለቴም ከልክየው ነበረ። አንዴም ሁለቴም ከልክየው ነበረ፣ ግን እሱ ይሄን ነገር ማድረግን አላቆመም አለ። እኔ ከረሱል ዓለይሂ ሰላም ሰምቻለሁ። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ላ ተልበሱ الحرير እንዳትለብሱ አለ። ሱፍን ይሄ ለወንድ ነው። ወለ ዲባጅም እንዳትለብሱ አሉ። ወላ ተሽረቡ እንዳትጠጡ في آنية الذهب በወርቅ ዕቃ እንዳትጠጡ፣ والفضة በብርም ደግሞ በነሐስ በዛም ደግሞ እንዳትጠጡ አሉ። ولا تأكلوا في صحافها በዛ ዕቃም ደግሞ እንዳትበሉ አሉ። إذن ይሄ ሐራም ነው፣ አይፈቀድም። ሐታ የፈለገ ሀብታም ብትሆን ሐታ የፈለገ ብር ቢኖርክም በወርቅና በፊዳ የሰራን ዕቃ ለውዱ ለምግብ መጠቀም አይፈቀድልክም። ለውዱ ለምግብ መጠቀም አይፈቀድልክም ማለት ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላም? فإنهم لهم في الدنيا በወርቅና በነሐስ እንደዚያ ነገር የሚጠቀሙት ለነዛ ለካፊሮች ነው። ولنا في الآخرة እኛ ደግሞ አኺራ ጀነት ውስጥ የምንጠቀምበት ነው። ኢዘን ይሄ አይፈቀድም፣ ይሄ አይፈቀድም። በዚህ ጉዳይ ደግሞ ዑለሞች ተስማምተዋል፣ ኢጅማዕ አለበት፣ ዑለሞች ተስማምተዋል። مما نقل إجماع ابن عبد البر في كتاب الاستذكار وكذلك النووي في كتاب شرح النووي على صحيح مسلم. طيب አሁን የመጀመሪያው በወርቅ ዕቃ መጠጣት መብላት አይፈቀድም ብለናል። طيب ግን ለምሳሌ ከወርቅና ከፊዳ የተሰራ ዕቃ አለ፣ ግን ለምግብና ለተለያየ ለዕቃ አይደለም፣ ሌላ ጉዳይ ሌላ ነገር ለምሳሌ ኩሑል፣ ይሄ ኩሁል የሚደረግበት ዕቃ ለእንደዚህ አይነት ነገርስ መጠቀም ይቻላል? ይሄም አይቻልም፣ ይሄም አይፈቀድም። ወርቅ የሚፈቀደው ለሴቶች መልበስ ይችላሉ። ከዚህ ውጪ ግን ሌላ ለቤት ዕቃ ለውበት ተብሎ አይደረግበትም፣ አይፈቀድም። በዚህ ጉዳይ ደግሞ አራቱም የፊቅህ ዑለማዎች ወይም ደግሞ መዛሂቦች ተስማምቶበታል። አልሐነፊያ ወልማሊክያ ወሻፊዕያ በዚህ ጉዳይ ላይ ተስማምቶበታል ማለት ነው። ኢዘን ይሄ ደግሞ ዑለማዎች እንደተስማሙበት ኢጅማዕ ነቅል ካደረገው ውስጥ ኢጅማዕ በዚህ ጉዳይ ላይ እንዳለ ለምን ከውዱና ከሌላ ውጪ ከሚበላበትና ከሚጠጣበት ዕቃ ውጪ ራሱ ያለ ነገር በወርቅ ከተሰራ በዛ መጠቀም አንችልም። በዚህ ላይ ደግሞ ኢጅማዕ አለበት። مما نقله إجماع ابن عبد البر في التمهيد والنووي في المجموع ابن قدامة المقدسي في المغني وكذلك ابن تيمية في مجموع الفتاوى. ማስረጃው ምንድነው? ቅድም ያሳለፍነው ሐዲስ ነው። ሐዲስ ሑዘይፋ ብን የማን رضي الله تعالى عنه الذي أخرجه البخاري ومسلم. የአላህ መልእክተኛ صلى الله عليه وسلم በዛ ውስጥ ምን ይላል? لا تلبسوا الحرير ولا الديباج ولا تشربوا في آنية الذهب والفضة ولا تأكلوا في صحافها فإنه في الدنيا ولنا في الآخرة. إذن ይሄም እዛ ውስጥ ይገባል። በዚህ መልኩ መጠቀሙ አይፈቀድም። በዚህ መልኩ መጠቀሙ አይፈቀድም። ከእንደዚህ አይነት ነገር መራቅ ከኛ ይጠበቃል። طيب ሌላ ነገር ከዚህ ጋር ተያይዞ የሚመጣው ነገር ምንድነው? አሁን ለምሳሌ አንድ ዕቃ ቢሰበርብን ውዱ የምናደርግበት ዕቃ ያን የሰበረውን ዕቃ በተለያየ በወርቅ ትንሽ ወርቅ ወይም በፊዳ ምናያይዘው ምናገጣጥመው ከሆነ ይፈቀዳል። ይሄ ምን ይባላል? አልሙደበብ ይባላል። አልኢና አልሙደበብ ቢዘህብ ወልፊዳ፣ በወርቅ ወይም ደግሞ በፊዳ የተገጣጠመ የተያያዘ። በእንደዚህ አይነት ዕቃ ለምሳሌ ዕቃ አለ፣ የሆነ ኩባያ ነገር ጆግ ነገር ነበረ፣ ጆጉ ተሰበረ። እሱ ለማያያዝ ትንሽ ወርቅ ተጠቅመን ያን ካያያዝን እሱ ይፈቀዳል። አስለም አልሙደበብ የሚባለው ይሄ ትንሽዬ ነገር የምንጠቀምበት ነው። ይሄ በዚህ መልኩ በትንሹ ከተደረገ ችግር የለውም። እሱም ደግሞ ለሓጃ ከሆነ ያም ደግሞ ከወርቅ ሳይሆን ከፊዳ መሆን አለበት። ያም ደግሞ ከወርቅ ሳይሆን ከፊዳ ነው። ከወርቅ ሳይሆን ከፊዳ ነው። طيب ይሄ ደግሞ ጅምሁር ፉቀሃ ያለበት ነው። አልሐነፊያ ወሻፊዒያ ወልሐናቢላ ያለበት ነው። ማስረጃው ምንድነው ደግሞ ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري عن أنس بن مالك رضي الله تعالى عنه أنه قال أن قدح النبي صلى الله عليه وسلم انكسر فاتخذ مكان الشعب سلسلة من فضة. الحديث ምን አለ ይሄ ሰሓቢ አነስ ብን ማሊክ? ረሱል ዓለይሂ ሰላቱ ወሰላም ውዱ የሚያደርጉበት ወይም ደግሞ እቃቸው ተሰበረባቸውና የተሰበረውን ቦታ ለማያያዝ ፊዳ የሆነ ገመድ የሚመስል ፊዳን ተጠቀሙ። ኢዘን ይሄ ፊዳ ከሆነ ችግር የለው፣ ፊዳ ከሆነ ችግር የለው። አማ ከወርቅ ደግሞ ከሆነ በአጠቃላይ ይከለከላል። ሐታ የተጠቀመው ወርቅ ራሱ ትንሽም ራሱ ቢሆን፣ የተጠቀመው ወርቅ ራሱ ትንሽ ቢሆን አይፈቀድም። ጠይብ ሌላኛው ከዚህ ጋር ተያይዞ ይመጣው የካፊሮችን ዕቃ መጠቀም እንዴት ነው? ለምሳሌ ካፊሮች አሉ ከኛ ጋር የሚኖሩ፣ የነሱ ሳህን መጠቀም፣ በነሱ ቢላ መጠቀም፣ በነሱ ማንኪያ መጠቀም ይሄ በሸሪዓው ምንድን ነው? እንዴት ነው የሚታየው? ይሄ ብዙ ጊዜ የሚጠየቅ ጥያቄ ነው። በዚህ ጉዳይ ላይ آنية الكفار የካፊሮችን ዕቃ መጠቀም ችግር የለውም፣ አይከለከልም። ችግር የለውም፣ አይከለከልም። ነገር ግን እስከምንችል ጥንቃቄ ማድረግ አለብን። ለዛ ሼክ ኢብኑ ዑሰይሚን ረሂመሁላህ ተዓላ ምን አሉ? لكن ينبغي الاحتراز من استعمال آنية وثياب من لا يتوقى النجاسة منهم። ይሄ ደግሞ ስንል ግን መጠንቀቅ አለብን። ካፊሮቹ ለምሳሌ ነጃሳን ማይጠነቀቁ ከሆነ እነሱን ዕቃ መጠቀም የለብንም። ያን ዕቃ ለምሳሌ ልብሳቸው ከነጃሳ ማይጠራ ከሆነ ጥንቃቄ ማድረግ አለብን። ከዛ ውጪ ግን ዕቃውን በአጠቃላይ መጠቀሙ ምንድነው? ችግር የለውም። መጠቀሙ ምንድነው? ችግር የለውም። ማስረጃው ምንድነው? በሐዲስ የመጣ ነው። الحديث الذي أخرجه الإمام البخاري ومسلم من حديث عمران بن حصين رضي الله تعالى عنه، وفيه በዛ حديث عن النبي صلى الله عليه وسلم وأصحابه استعملوا مزداة امرأة مشركة። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች አብሮ እየሄዱ አንድ ጊዜ የአንድ ልጅ በአላህ የምታጋራ የሙሽሪክ የሆነችዋን የእሷን ዕቃ ምን አደረጉ? ተጠቀሙበት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዚህ አኳያ በዛ መልኩ መጠቀሙ ችግር የለውም ማለት ነው። ኢዘን የዛሬ የፊቅህ አጠሃራ የክፍል 7 ይሄን ይመስላል። በዛሬ ላይ ያየነው ከእቃዎች ጋር ተያይዘው ይመጡ ናቸው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሀደ ቢላሂ ተውፊቅ والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.